በቢሮው የምርምር ልማትና ቴክኖሎጂ ሽግግር ዳይሬክቶሬት ዳይሬክተር አቶ ገለቱ ገነሞ በክልሉ የአምራች ኢንዱስትሪዎች የማምረት አቅማቸው ዝቅተኛ ደረጃ ላይ እንደሚገኝ አንስተው፣ በላቀ ደረጃ እንዲያመርቱ በዘርፉ ችግር ፈቺ ምርምር የሚያካሂዱ የዩኒቨርሲቲዎች ከባቢያዊ ጥምረት ተመስርቶ ወደ ስራ መገባቱን ገልጸዋል።
ከሁሉም ባለድርሻ አካላቶች ጋር በጋራ ተስማምተን የራሳችን ስራ ይዘን መግባታችን ይታወቃል። በዛ ልክም እየሰራን ነው ያለ ነው። ይህን ስናደርግ ግን ከዩኒቨርሲቲ ጋር አንዱ ከገባነው agreement በበጀት ዓመቱ በጋራ ከተስማማነው የጋራ ግብ ስምምነት ላይ አንዱ ችግሮችን ለይተን ለችግሮች መፍትሄ መስጠት የሚለው ጉዳዮች ላይ ነው የሄድነው። ይህን ስናደርግ ክልል ውስጥ ያሉ ዩኒቨርሲቲዎችን በሙሉ ሰብስበን አካባቢያዊ ጥምረት ፎረም መስርተናል። በኢንዱስትሪ ልማት ቢሮ ባለቤትነት ሌሎች ዩኒቨርሲቲዎች እንዴት አድርገን ይዘን በየአካባቢ ያሉ ችግሮችን እየለየን አምራች ኢንዱስትሪዎችን ተወዳዳሪ እናደርጋለን የሚሉ ጉዳዮች ነው የሄድንበት። ይህን ስናደርግ ከአራቱ ዩኒቨርሲቲዎች ውስጥ አንዱ በባለቤትነት ሌሎች ዩኒቨርሲቲዎችን ሰብስቦ በምርምርም በልምድም አንጋፋ ብለን የምንወስደው አርባ ምንጭ ዩኒቨርሲቲ ስላለ አርባ ምንጭ ዩኒቨርሲቲ በባለቤትነት ደግሞ ሌሎች ዩኒቨርሲቲዎችን እያሳተፍን በየዞኖቹ ያሉ ችግሮችን ማጥናት እንድንችል ከጌዲዮ ዲላ ዩኒቨርሲቲን ወስደን፣ ከጂንካ እንደዚሁ ጂንካ ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲን ወስደን technical team ኦችን ማቋቁመን እንሄድ ነው።
በምርምርና ጥናት የተደገፈ የቢሮ አካሄድ የክልሉን እምቅ ጸጋ ለመጠቀም ትልቅ አቅም እንደሚፈጥር ጠቁመዋል። በአርባ ምንጭ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ ዲንና የኢኮኖሚክስ ትምህርት ክፍል መምህርና ተመራማሪ የሆኑት ዶክተር መስፍን መንዛ የክልሉ አምራች ኢንዱስትሪዎች የማምረት አቅማቸው የተበታተነና ደካማ መሆኑን ገልጸው፣ የክልሉ ኢንዱስትሪ ቢሮ የኢንዱስትሪዎችን ውስንነት ለመቅረፍ በከፍተኛ ደረጃ እንዲያመርቱ ለማስቻል ከተቋማት ጋር እያደረገ ያለው ጥረት አርአያ ያለው ነው ብለዋል። በኢንዱስትሪ ልማት ማጎልበቻ ጥናታዊ መረጃ አሰባሰብ ዙሪያ ለዞኖች የዘርፉ ባለሙያዎች የሚሰጠው የግንዛቤ ማስጨበጫ ስልጠና ግልጸኝነትን እንደሚፈጥር የጠቆሙት ዶክተር መስፍን ግኝቶቹ ፖሊሲ አውጪዎችን ጨምሮ ለተለያዩ ባለድርሻዎች በግብዓትነት ተደራሽ እንደሚያደርጉ አመልክተዋል።
የምንሰራው ለጋራ ጉዳይ ስለሆነ የምናመጣው መረጃ፣ ነገ የምናወጣው ሪፖርት፣ finding ኦች፣ ግኝቶች፣ እነዛ ግኝቶች መነሻ አድርገን ደግሞ የምንሰጣቸው የፖሊሲ ትንተናዎች፣ ለፖሊሲ አውጪዎች የሚጠቅሙ የፖሊሲ ግብአቶችን የምናወጣው ዛሬ በምንሰበሰበው መረጃ ስለሆነ መረጃ መሰብሰቡን በቁልፍ ጉዳይ አድርገን ስለወሰድን ዋናውን አሁን የሁለተኛውንና መሀል ላይ አሁን የደረስንበትን የምርምራችንን ትልቁ ስራ ላይ የሚያስፈልገው data በአግባቡ ለመሰብሰብ በማቀድ እንግዲህ ዛሬ እዚህ ቅድምም እንደሰማችሁት data የሚሰበሰቡ ባለሙያዎች ጋራ የጋራ መድረክ ፈጥረናል። ግንዛቤ ማስጨበጫ አይነት መድረክም ነው። እኛ ምርምሩን እያካሄድን ነው። ስለዚህ በዚህ data ስብሰባ ላይ የሚያግዙን ሰዎች ግልጸኝነት ተፈጥሮ በሚሰበስቡት መረጃ ላይ ግልጽ የሆነ መረጃ ይዞ እንዲመጡ እንፈልጋለን።
ያነጋገርናቸው የወላይታና የጋሞ ኢንዱስትሪና ኢንቨስትመንት መምሪያዎች ባለሙያዎች በሰጡት አስተያየት የክልሉ ኢንዱስትሪ ልማት ቢሮ የአምራች ኢንዱስትሪዎችን የማምረት አቅም ለማሳደግ እያደረገ ያለውን ሳይንሳዊ አካሄድ ተግባራዊ በማድረግ ረገድ የድርሻችንን እንወጣለን ነው ያሉት።
ታች ወርደን ልየታ እንዳደረግ ነው በጣም ብዙ በርካታ ችግሮች ናቸው ያሉት። አንደኛ ከሰለጠነ ሰው ኃይል አንጻር፣ ያንን material ጥሬ material አቅርቦት አንጻር፣ ያንዳንዱን ነገሮችን በትኩረት ሰጥቶ ከመፍታት አንጻር ችግሮችንና ውስንነቶችን የነበሩበትን ሁኔታዎች አይተናል።
ከዚህ ቀደም የነበሩ ሂደቶች በርካታ ውስንነት የነበሩበት ሂደቶች አሉ። እንደ ባለሙያም እኛም እንደ ተቋምም የነበሩ በርካታ ውስንነቶች ያሉ መሆናቸው እናውቃለን። ከዛ ባሻገር ደግሞ ባለሀብቶቻችን ስራቸው ራሱ የማሻሻል ሂደቱ በየጊዜው እውቀታቸው upgrade ከማድረግ አኳያ ውስንነቶች የነበሩ ቢሆንም፣ ነገር ግን ደግሞ ኢንዱስትሪው ከክልል ጀምሮ ያለው እንቅስቃሴ በርካታ ሰፊ ስራዎችን በ extension፣ በኢንዱስትሪ ቆጠራ ላይ በርካታ ስራዎች እየተሰሩ በመኖራቸው ዛሬ ላይ ብዙ ለውጦች እየታዩ ይገኛሉ።